ይሁንዬ ምን ሆነ ነው? ቆይ ማን ነው እንደዚህ ያደረገ?
በር መቶኝ አልኩሽ እኮ፣ በቃ በር መቶኝ።
ቆይ ስታይኝ ህፃን መስልሃለሁ? ከመጀመሩ ነው በር ደግሞ አስተኝቶ መደብደብ የጀመረው።
አሁን የልጁን ልብስ አጣጥፈሽ laundry ሊያስገቢለት። ቆይ አሁን ቆሜ ልደብደብ፣ ተኝቼ ልደብደብ፣ አስደግፎ የደብደብ የት ታውቂያለሽ?
ግንባር ብቻ ቢሆን ኖሮ አምንህ ነበር እንዴ። አንተ እኮ ሙሉ ሰውነትን የደቀቀው ዮኒ። እሺ አይነ ጠፍቶ ቢሆንስ እንዴ?
ይኸውልሽ በቃ ማንሽ ናርዶስ፣ አዎ ይኸውልሽ ናርዲ ማለቴ ናርዶስ፣ በቃ አታስቢ። አመሰግናለሁ ስለተጨነቅሽልኝ። በቃ ከሆነ ልጅ ጋር ተጋጭቼ ነበር መጠጥ ቤት። አጋጣሚ ስለሆንኩ ጣቱ ላይ ቀለበት አድርጎ ስለነበረ በእሱን ከክመ ሲለኝ እንደዚህ ሆንኩ። በቃ አለቀ።
ኧረ ቀላል ነው። እሺ።
አንቺ ያምሻል እንዴ? የማንም አሳማ የተጫወተብኝ አይበቃኝም እንዴ? የበላሁትን ልታሰፊኝ ነው እንዴ? ኧረ ምን የበላው ኩላሊቴንም አንድ ላይ ልታስተፊኝ ነው? አሁን የታለች እማዬ? የታለች ማ?
ውስጥ አለች። አንተ ጋርም እኮ በጣም ደጋግሜ እንድደውል ያደረገችኝ እሷ ናት። በጣም ተበሳጭታ ነበር። ለምን እንደተበሳጨች ግን አላወቅኩም።
እና እንደዛ እሳት ጎርሳ እሳት ለብሳ የጠራሽኝ እኔን ልታስገድኝ ነው? ምነው አልሞት አልኩሽ እንዴ? ተስካሪ ያልወጣልሽ?
ኧረ በስመ አብ በል ሆ። አጥፍታ ልትበሳጭበት ትችላለች። ምንም ቢሆን እኮ እናት ናት። የልጇን ክፉ እንዴት ትፈልጋለች? ሆ።
ልክ ነሽ። ምንም ቢሆን እናት ለልጇ ክፉ አትመኝም። ቆይ እኔ የምልሽ ናርዲ ማለቴ ናርዶስ፣ ልጅሽ አይናፍቅሽ እንዴ? አትሄጂም እንዴ? ባዕድ ሀገር እኮ ነው አስቀምጠሽ የመጣሽ። እንደ አንቺ እኮ እንኳን ልጅ ሮቦት እኮ ጥለሽ የመጣሽ አትመስይም እኮ፣ ዘና ብለሽ ተቀምጥሽ። እንዴ ሂጂ እንጂ። ነገሩ አንቺም እናትነት ታውቂ አይመስለኝም።
አዎ ከመጣው ቆየው። ልጄም በጣም ይናፍቀኛል። ግን እዚህ ማስተካከል ያለብኝ ጉዳይ አለ። እሱን ሳልጨርስ አልሄድም።
ሳራ ናት። ሳራ text አድርገችልኝ። ሳሪ፣ ሰላም ዮኒ፣ እንዴት ነህ? እኔ ደህና ነኝ። ታውቃለህ፣ ሳላስበው ለምጄ ከአንተ ለመራቅ በጣም ከብዶኛል። ነገር ግን አሁን ተረጋግቻለሁ። ዛሬ text ልልክልህ የተገደድኩት ከእኔ ፍቅር እንደያዘ ስላወቅኩና እንደምትጠብቀኝ እርግጠኛ ስለሆንኩ ነው። ግን ዮኒ፣ እኔ ካሁን በኋላ ወደ አንተ ህይወት ተመልሼ አልመጣም። እኔ ወደ አንተ ህይወት ያመጣኝ ተልኮ ጨርሻለሁ። ከዚህ በላይ አንተ ጋር እንድቆይ የሚያደርገኝ አንድም ምክንያት የለም። ለምን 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 ፈጣሪ ለምን? ለነገሩ ይበለኝ ይበለኝ፣ ስራዬ ነው ይበለኝ፣ ዮዮ ይገባሃል። ለምን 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 ለምን?
ዮናስ፣ አሁን ገና ከማይሆን ሰው ጋር ተጣላክ። አንተ ልጅ የሆነ እንኳን የኔን ማንነት በፍጹም አላወቅም። እኔ ደግሞ እንዴት አድርጌ እንደማጠፋክ እኔ ነኝ የማውቀው። ጠብቅ። ቀላል ሰው አድርገኸኛል። አላወቀኝም በሚገርም ሁኔታ። Hello፣ አንተ ነህ?
አቤት እመቤቴ።
አሁን አንድ ስልክ ቁጥር እልክልሃለሁ። ሲሙ በማን ስም እንደሆነ አጣርተህ ትነግረኛለህ። ሌላ አንድ አፍቃሪ ነኝ የምትል አንድ ሴተኛ አዳሪ አለች። እሷንም ፈልገህ እንድትነግረኝ እፈልጋለሁ።
ልጅቷ እኔን ላገኛት እችላለሁ።
አንተ ደደብ የማትረባ፣ የምትገኝበትን ባውቅማ እኔ ራሴ አልሄድም ነበር።
ትገኛለች ብለህ የምታስብበት ቡና ቤት በሙሉ ፈልጋት። በአስቸኳይ እንድትነግረኝ እፈልጋለሁ።
ይቅርታ እመቤቴ፣ ስሟን ወይንም ምን እንደምመስል ካላወቅኩኝ እንዴት ላገኛት እችላለሁ?
በቃ አትነዛነዘኝ። ከናርዶስ ስሟን ፈልጌ እደውልልሃለሁ።
እሺ።
የማይረባ። ምን ተገኝቶ ነው እባክሽ እንደዚህ ሳቅ በሳቅ የሆንሽው? ለእኔም ንገሪኝና ልሳቅ። ዮናስ የት ሄደ? ያቺ ሴተኛ አዳሪ መምጣቷን ስትነግሪው እሷ ጋር ሄደ እንዴ?
ማ የኔ ዮኒ ያቺ ሳባ ጋር ልሄድ? ይልቅ ማሚዬ እንኳን ደስ አለሽ። ያቺ ሳራ የምትባል መንጠቆ ከህይወታችን ውልቅ ብላ ወጥታለች። እቀፊ። ከሚገርምሽ text ላከችለት።
ማለት የምን text?
ይገርምሻል፣ ከዚህ በኋላ ዮናስን እንደማትፈልገውና ተልኳን ሁሉ ስለጨረሰች የዮኒ life ላይ ድጋሚ እንደማትገባ ነገረችው። ደስ አይልም?
ተልኮ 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 ምን ነበር?
እኔ ምን አውቄ፣ እኔ ምን አገባኝ? ሲጀመር ተልኳ ምን ይሁን ምን አገባኝ? ማሚ ትቀልጃለሽ እንዴ? እኔ የምፈልገው የነበረው ይቺ መንጠቆ ከኔና ከዮኒ እንዲሁም ከልጄ life ላይ ውልቅ እንድትል ነበር። ተሳክቷል። ደስ ብሎኛል።
ሳራ እንደዚህ በቀላሉ ከኛ ህይወት ልትወጣ ምን ነበር የፈለገችው? ያገኘችውስ ምንድን ነው?
የማያስጨንቅ ነው የሚያስጨንቅሽ። ምን ሆነሻል? ፈታ በይ እንዴ።
በእናትህ ድምፁን እስኪ ሞቅ አድርገው፣ ሞቅ አድርገው፣ እንደውም ቀይረው። እኔ እዚህ ቤት ስመጣ የማይክል ጃክሰን ይከፈት ነው አንዴ ብለው። ለምንድን ነው የምታደርቆኝ እንዴ? በቃ እስኪ ተውኝ፣ በቃ ክፈትልኝ፣ የማይክልን ክፈትልኝ። ጥድፍ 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 ጥድፍ፣ እሱ ነው ፈልገው። ክፈትልኝ የማይክልን ጥድፍ ጥድፍ፣ ጨምረው ጨምረው፣ ክፈተው ድምፁ። ተጣድፈሽ ህይወቴን አጣደፍኋል። ኦ እኔ ጠፋው ዮዮ ሂጂ ወደዛ። መጀመሪያ እጅሽን በደምብ ታጥበሽዋል። ዮዮን ከመንካትሽ በፊት ሂጂ። ፍቅርሽን ፈልጊ፣ አልፈልግም። ካሪዎች ናችሁ ሰዎች። ሂጂ ሂጂ ሂጂ። ዶሮ ወይ ዮዮ ከሃዲ ከሃዲ ሁላችሁ ከሃዲ። ይህ የሚሰማው ሙዚቃ ራሱ ከሃዲ ነው፣ ለራሱ ነው። ጥድፍ ወይኔ ሁላችሁ ከሃዲ ናችሁ፣ ከሃዲ ናችሁ፣ ከሃዲ ናችሁ፣ ሁላችሁ ከሃዲ ናችሁ። አንድ ሰው የለም ዮዮ የሚረዱ አንድም ሰው የለም። ሳራ ሳራ ሳሪዬ ስራሽን ይስጥሽ። ወይ ሳራ አንቺ እንዲህ ትክጂ፣ እኔ እንዲህ ጥለሽኝ ትሄጂ። ሳሪ አሁን የገባሁበትን ህይወት ብታውቂ፣ አንቺ ከጠፋሽ በኋላ ምን አይነት ህይወት ውስጥ እንዳለሁ ብታውቂ። እናቴ እናቴ ያደረገችውን ታውቂያለሽ? ምን አገባ እስቲ ወንድ ምን አገባ? እናገራለሁ። ክደታ፣ ሁላችሁም ክደት። እናቴ እናቴ ምን እንዳደረገች ንገሪኝ ሳራ። አየሽው አየሽው እንዴት ጠፍ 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 ብዬ ኩሽኔት የበተነች ቦርስ ነው የመሰልኩልሽ እኮ ሳርዬ። አንቺ እናቴ አስረግጣ አስረግጣ በዛ ጥቁር አሳማ እስኪ በቃኝ። ሲጋራ እንኳን እንደዚህ አይረገጥም ሳርዬ። የታባሽ ነሽ ነው፣ የታባሽ ነሽ ነው ሳርዬ፣ ሳርዬ የት ሄደሽ ነው? እናቴ እንዴት እንዳደረገች ማንም ሰው ሁሉ ካለ ይኸው ቀጥልልሻለሁ። ሳሪ ጠፍተሽ ህይወቴን ደርሸዋል። ሳራ ከሃዲ፣ ትልቋ ከሃዲ በዓለም ላይ ሳራ ናት። እኔ ዮዮ ስንቷን ሴት ሳንበረክክ እሷ ናት። እኔ እሷ ብቻ ናት ልቤ ሰብራ የገባችው ከሃዲ።
Hello፣ አንተ በስመ ምን አይነት ይሁዳ ነህ ግን? እንዴ እንደምንም ብለህ ቤት ስትደርስ ቢያንስ እንኳን ገብቻለሁ ምናምን ብለህ አትደውልም? አረ በጣም የምትገርም ሰው ነህ። እንዴ ስንት ሰዓት ነው እኔ እየጠበቅኩ የነበረው?
ውይ ዳጊ።
እንዴ!
የኔ ወንድም በጣም ነው የምወደው።
በቀኑ ምን ሆነሃል? ቆይ አንተ ማንን ለመጥቀም ብለህ ነው በዚህ ሰዓት የምትጠጣው?
ወንድሜ ዳጊ፣ ሳራ እኮ ከዚህ በኋላ አልፈልግም፣ ወደ ህይወት አልገባም አለች ዳጊ።
ይኸውልህ ይሁን እየሰማኝ ነው። አሁን ምንም እንድታወራ አልፈልግም። አሁን ያለህበትን ቦታ ንገረኝ፣ መጥቼ ወስድሃለሁ።
ዳጊ፣ እኔ ውድድ አደርግሃለሁ፣ አንተ ደግሞ በጣም ትወደኛለህ፣ የልጅነት ወንድሜ። ግን ዳጊ፣ አንድ ነገር ልጠይቅህ፣ አንድ ነገር ትወደኛለህ አይደል? እኔ ግን ካድኩ ካድኩ።
እባክህ ይሁን አሁን የት እንዳለ ንገረኝና መጥቼ ልውሰድ።
አንተ አሰማም እንዴ? ምንድነው ጆሮ ውስጥ ውሃ ገብቷል? ክጄሃለው። አንተን አሳልፌ የሰጠው ዘመናዊው ይሁዳ ነኝ እያልኩ እኮ ነው። ዳጊ፣ እናቴን እኮ ሰምቼ አንተን አሳልፌ እኮ ለእስር ለከርቸሌ ልሰጥህ ነበር። ዳጊ፣ እኔ ክጄሃለሁ፣ ይሁዳ ነኝ። በ30 ሳንቲም የሚሸጠው ይሁዳ።
እየሰማሁ ነው። አዲስ ነገር አለ?
ዮናስ ተናዶ እስኪሰክር ጠጥቶ መንገድ ላይ ወድቆ ነበር።
ምን? መንገድ ላይ ወድቆ? ወይኔ ቅድስት፣ በራሴው ልጅ ልዋረድ? ወይኔ በቃ ያየ ሰው ሁሉ እኮ የቅድስት ልጅ በቀን ሰከረ ብለው ይስቁብኛል። አንተ ነህ።
አቤት እመቤቴ።
አሁኑ አፋፍሳችሁ ወደ ቤት ይዛችሁት ነው። ከዚህ በላይ መዋረድ ይበቃኛል።
አሁን ዳግም መጥቶ አንስቶ ወስዶታል።
ዳግም? የልብ ጓደኛው ዳግም። በጣም ጥሩ። እሺ፣ ስለ ልጅቷስ አዲስ ያገኘኸው ነገር አለ?
በነገሩኝ መሰረት እያፈላለኳት ነው።
አንድ ትሰራበታለች የተባለበት ቡና ቤት ሄጄ እያጠያየኩ ነው ያለሁት።
በጣም ጥሩ። ይኸውልህ ልክ እንዳገኛት ደካማ ጎኗንና ጠንካራ ጎኗን አጣራልኝ።
እሺ።
አንገበገበኝ እኮ ምንም ሰው አልመሰልኩም። አቃጥሎ ሊደፋኝ ነው። ወይኔ ቅድስት።
ሳራ እኮ ጥላኝ ሄደች፣ ለጅብ ሰጠች። ማናል ድሮ እኮ እሷ እየተጨቃጨቀች ቢሆን ሁሉም ነገር መስመር ነበር። ጥላኝ ሄደች። ዳጊ ብቸኛው እኮ ዳጊ፣ እኔ እኮ በጣም አፍቅሬያት ነበር። በጣም በጣም ወድጃት ነበር። የምር ድሮ ተው ስትለኝ እምቢ እላት ነበር። አሁን ግን ተው ብትለኝ ሁሉንም ነገር ለመተው ዝግጁ ነበርኩ። ዳጊ ወንድነቴን አጥቼዋለሁ። በቃ 24 ሰዓት ሳራን ብቻ ነው ማስበው።
አረ ዮኒ፣ አረ በእናትህ አረ ተረጋጋ። ሳራ መቼም ጥላ አትሄድም እንዴ? በጣም እኮ ነው የምታፈቅርህ።
አይ አይ ወንድም፣ እሷ አታፈቅረኝም። ዳጊ ሞት አታፈቅረኝም። ይኸው ይኸው ካላመንክ፣ ይኸው ካላመንክ ዳጊ ይኸው አታየውም? አትጠብቀኝ፣ ከአንተ ጋር መኖር አልፈልግም አለች። ዳጊ ብቻዬን ጥላኝ ሄደች።
ዮኒ፣ የምሬ በጣም ከልቤ የምወድ ጓደኛዬ ነህ። ምናልባት ማን ያውቃል፣ ፈጣሪ ሳራን ወደ ህይወት ሲያመጣ ከሳትክበት እየሞት ካለበት መንገድ ልትመልስህ ከፈጣሪ የተራቀች ሴት ብትሆንስ? ደግሞም አንተ የሰራቸውን ስህተቶች ሁሉ አምነህበት ተጸጽተሃል። ለዛም ነው እኮ ሳራ የላከችው። ተልእኮዬን ጨርሻለሁ ብላ text የላከችው ለዛ ነው።
ዳጊ አባባ ይሙት ራሴ እፈልጋታለሁ። እስከ ህይወቴ ፍጻሜ ድረስ ራሴ እፈልጋታለሁ። ብቻዬን ሆኜ ጥሩ ሰው ከመሆን እሷን አግኝቼ መጥፎ ሰው ሆኜ መኖር ይሻለኛል። ዳጊ ከልቤ ያልወጣለችኝ እኮ።
ይኸውልህ ዮኒ፣ ሳራን ከየትም ከየትም ቢሆን ፈልገን እናገኛታለን። ዓለምንም መዞር ካለብን እንዞራለን። ግን ሳራን ከማግኘት በፊት ይሄ ዮኒ መቀየር አለበት አይመስልም? ይሄ የሚጠጣው፣ ይሄ ካገኘው ሴት ጋር የሚጋደመው ዮኒ ሊቀየር ይገባዋል። ይህን ማንነትን ቀይረህ ልታስደምማት ይገባል።
እሺ ዳጊ፣ ቆይ እኔ እንዳንተ ንጹሕና መልካም ልብ እንዲኖረኝ ምን ላድርግ? ዳጊ፣ ሁሉም ነገር ጨለመብኝ።
ይኸውልህ ዮኒ፣ በዚህ ምድር ላይ ማንም ንጹህ ሰው የለም። የምንሰራቸው ፋውል መጠን ይለያያል እንጂ ሁሉም ሰው በደለኛ ነው። በዚህ ምድር ላይ ከባዱ ነገር መሳሳት አይደለም፣ አንድን ስህተት ደጋግሞ መስራት ነው። ደግሞ ምን ላድርግ ላልከኝ ነገር የበደልናቸውን ሰዎች ሁሉ ይቅርታ መጠየቅ አለብን።
እሺ እንደዛ ከሆነ ይቅርታዬን ከአንተ ልጀምር።
እባክህ ሁኔታው እንዴ፣ በእኔና በአንተ መሀል የተፈጠረው ስህተት እኮ ማንም ሰው ሲጋጭ የሚያጋጥመው ነገር ቀለል አድርገህ አስበው።
ዳጊ አልገባህም እኮ፣ ያደረግኩትን ነገር ብታይ እኮ አይደለም እንደዚህ አስተኝተህ አብረኸኝ ልታወራ ቤት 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 ቤተ ክርስቲያን እንደገባችሁ ውሻ ነበር አሯሩጠህ የምታባርር። ቤት እንኳን አታስገባኝም ነበር።
ውይ ይሁኒ፣ በቃ አንድ ነገር ላይ ሙጥጥ ካልክ አለቅማ። ይልቅ ቅድም አንድ ነገር እጠይቅሃለሁ ብዬ ቅድም ናርዶስ ስትደውል ተጣድፈህ ሄድክ። በሰላም ነው?
ምንድን ነው?
ቆይ እናትህ ቆይ እንደዚህ እስከምትሆን ድረስ ያስደበደበች ምን አድርጋት ነው?
ግማሽ የድርጅቱን ሀብት ለሴትዮዋ ሰጣት ነው የምትለው እንዴ?
ምን አይነት ቀልድ ነው የምታወራው? እኔ የምትላት ሴትዮ ስሟን ጭራሽ ከነአካቴውን ያላቆም አሁን ስታወራው ነው። እኔ እንደዚች አይነት ሴት ስምም እኔ ከዚህ በፊትም በህይወቴ ሰምቼ አላውቅም።
እንዴ ማን እንዴ ንብረቱን ያስተላለፍክላት ሴት ማን እንደሆነችም አታውቅም?
አዎ አላውቅም ዳጊ፣ አላውቃትም። ዳጊ ምንድን ነው? ምን እያሰብክ ነው? ምን እያሰብክ ነው?
አይ ማን ልትሆን ትችላለች ብዬ እያሰብኩ ነው።
እኔ እየገረመኝ ያለው የሴትዮዋን ማንነት አለማወቅ አይደለም።
እና ታዲያ ምንድን ነው?
እኔ የሴትዮዋን ስም ማወቅ አለማወቁ አይደለም ግራ ግብት ያለኝ። ቆይ እኔ እንዴት እዛ ወረቀት ላይ ፈረምኩ? ዳጊ እኔ እኮ ከልጅነት ጀምሮ በደንብ ታውቀኛለህ። ጫማና ካራባት እንኳን እንዴት እንደሚታሰር ማቅ ጠንቃቃ ልጅ ነኝ። ይኸውልህ አንተ ፈርም እኔ አምኜበታለሁ ብለህ ፈርም ካላልከኝ በስተቀር ወይ ቀውሻለሁ ወይ ሰክሬያለሁ ወይ ጨርቄን ጥዬ ነው ማለት ነው አብጄ የፈረምኩት እንጂ አንተ ሳትለኝ እኔ በፍጹም ልፈርም አልችልም።
ምናልባት ሊሆን ይችላል። እናገኛቸዋለን። አታስብ።
አዎ እሱማ እናገናኛቸዋለን። በነገራችን ላይ ስለወሰዱት ብዙም አልተከፋም። አዎ አልተከፋም።
ይሁን ያ ሁሉ ንብረት ወስዶብህ እንዴት ነው ያልተናደድከው?
ዳጊ እኔ ብዙ ምክር አልወድም፣ ግን አንዳንዴ አንድ ነገር የምታጣው ያንተ ስላልሆነ ስላለፋህበት ነው። ማሚም እኮ ለፍታ ያላመጣችው ስንት ንጹሐን ስንት ድሃ ረግጣና በላባቸው በወዛቸው ነው እሷ ከፍ ያለችው። እናቴ እኮ ወንጀለኛ ናት፣ የወንጀለኞች ንጉሥ ናት። ሲቀጥል ደግሞ የዚህን ድርጅት ግማሽ ሀብት መውሰዴ የእናቴ ማንነት በደንብ ለማወቅ ረድቶኛል። አሁን ትልቅ ጥያቄ ሆኖብኝ ያለው እቺ ትዕግስት የምትባለዋ ሴት ትመጣ ይሆን?
እንዴት?
እኔ እኮ አሁን ጭንቅላቴ ሊያፈነዳው የደረሰው ጥያቄ፣ ቆይ እቺ ሴትዮ ንብረቱን ሀብቱን የምትፈልግ ከሆነ ለምን ግማሹን ብቻ ማስፈረም እኔን ፈለገች? ሙሉን ሀብቱን አስፈርማ ለምን ጠቅልላ አልወሰደችው? ለምን? እኔ በስም ያለው ይሄ ድርጅት ብቻ አይደለም፣ ብዙ ነገር አለ። Even if ያንተ ኮር ኮር መኪና እንኳን በእኔ ስም ነው ያለው። ታዲያ ለምንድን ነው የድርጅቱን ብቻ ግማሽ ሀብት የፈለገችው? ያለኝስ በእኔ ስም ያለውስ ንብረትስ? ዳግም ልብ ብለህ አዳምጠኝ። እኔ እንደማስበው ከሆነ እማሚ በጣም ስታሰቃያቸው የነበሩ ሰዎች ግማሽ ሀብታቸውን እያስመለሱ ይመስለኛል።
ቢሆን ምንድን ነው መርዝ ነው እንዴ የጠጣኸው? ቆይ ወይ ስትወድቅ የሆነ ነገር መጥቷል ጭንቅላት?
እኔ ምንም ነገር አልመታኝም። ስካሩም እንደሆነ ለቆኛል። አሁን ያ ነው እንጂ ጥቁር አሳማ የእናቴ ገረድ የተጫወተብኝ። እንዴ አንተ ቦሊ ቦሊ እንኳን እኮ በልጅነታችን አንጫወትም። እሱ እኔ እንደዚህ እንደተቀባበለኝ ማላቃቸው ቀለማት ሁላ ነው ያሳየኝ። ፈራባቱ ይብላ።
እና ምን ላድርግ ታዲያ? የምታወራው ነገር ሁሉ እኮ ከአንተ የማልጠብቀው ነገር እየሆነብኝ ነው።
እንደው ካላስቸገርኩ መቼም እምቢ ብዬ አላውቅም አይደል? ዛሬ እዚህ ባደር ይደብራል።
ኧረ ወንድሜ ይሄ እኮ ቤትህ ነው እኮ። እኔን ታስፈቅደኛለህ እንዴ?
በጣም አመሰግናለሁ ዳጊ። መቼም አሁን ያለኸኝ አንተ ነህ፣ የቅርብ ወዳጄ አንተ ነህ፣ ወንድሜ ነህ። ያው ሲያስፈልግም ደግሞ ማስቸግረው አንተ ነው አይደል? አመሰግናለሁ ዳጊ። አሁን ትንሽ የቀረች ስካር አለች፣ ጥቅልል ብዬ እንኩሽ ስል ይወጣልኛል። ተኛ።
እሺ እንደለመድከው ያው ሌሊት ተነስተህ ካልሄድክ በስተቀር መተኛት ትችላለህ። ምግብ አመጣልሃለሁ።
እሺ።
ወይ baby ዬ፣ የኔ ልጅ እንዴት ነህ? I miss you too። እንዴት እንደናፈከኝ የኔ ልጅ፣ በጣም አምሮብሃል። እመጣለሁ ግን ካልረበሽክ ነው።
አዎ፣ መረበሽ ካቆምክ እመጣለሁ። የኔ ልጅ በጣም I miss you so much። በቃ እደውልልሃለሁ እኔም። I love you too።
እንዴ ልጅሽ አማርኛ ይችላል እንዴ?
እንዴ ማሚዬ አታውቂም እንዴ? እናቱ እኮ ናት ያሳደገችው፣ ማለትም አያቱ። የኔ እናት ደግሞ ታውቂያታለሽ፣ በጣም ጎበዝ ናት። የሀገሯን ባህል ጠንቅቃ ነው ያስተማረችው።
አንድ ነገር ልምከርሽ፣
ምንድን ነው?
ወደ መጣሽበት ብትሄጂ ይሻልሻል።
ለምን ማሚዬ፣ ምን እያልሽኝ ነው? እኔ የልጄን አባት ማሳለስ የትም አልሄድም።
እየነገርኩሽ ነው። ከዚህ ብትሄጂ ይሻልሻል። ካለዛ ግን የምትጎጂው አንቺ ራስሽ ነሽ።
እንዴ ሳራ ከዚህ ቤት ሄደች፣ ከዮኒ ህይወት ወጣች፣ ተላቀቀች ብዬ ጸሎቴ ደርሶልኝ ደስ ብሎኝ ሳልጨርስ ከዚህ ቤት ሂጂ ትይኛለሽ እንዴ? እኔ አሁን የማስበው አባትና ልጅ እንዴት ማገናኘት እንዳለብኝ ብቻ ነው። አስበሽዋል ማሚ? እኔና ልጄ ከዮኒዬ ጋር አንድ ቤት ስንኖር ምን አይነት ቤተሰብ እንደምንመሰርት እኔ አሁን እሱን ነው ማሰብ የምፈልገው።
እሱ ራስሽ የምትፈጥሪው ታሪክ ነው። አሁን ዮናስ ያለበትን ሁኔታ ታውቂያለሽ? ዮናስ እኮ የድሮ ዮናስ አይደለም። በጣም ብዙ ሴተኛ አዳሪዎችን የሚያውቅበት የሚያተራምስበት ሰዓት ነው። ዮናስ ማለት ያ ዮናስ የድሮ ዮናስ አይደለም። የራስሽን ውሳኔ ብትወስኝ ይሻልሻል።
አውቃለሁ ማሚ፣ ሳባም አለች በህይወቱ። እሱ ግን ጭራሽ አይፈልጋትም። እኔ ለእሱ አሁን መሸሸጊያ ድጋፉ መሆን እፈልጋለሁ። ተደግፎ የሚያለቅስበት የሚያባብለው ሲያስፈልገዋል።
እንደዛ ቢሆን ኑሮ እኮ text ኡን እንዳነበበ ሩጥ አይወጣም ነበር። አቅፎሽ ያለቅስ ነበር።
ቆይ ማሚ፣ ምን ለማድረግ እየሞከርሽ ነው? እኔ ልጅሽን እንድጠላው እያደረግሽ ነው እንዴ?
አይ አይደለም፣ ግን በዮናስ ህይወት ውስጥ ብዙ ሴቶች እንዳሉ ልነግርሽ ነው። ያፈቀራት ሳራን ብቻ ቢሆንም ግን ደግሞ ንብረቱን ያስረከበው አንድ ለተራ ትዕግስት ለሚሏት ሴት ነው።
እ? ትዕግስት? እሷ ደግሞ ማናት?
እሱንማ አንቺን ልጠይቅሽ። በዮናስ ህይወት ውስጥ ያሉትን ሴቶች ሁሉ አውቃለሁ ትይል።
ማሚ ሙች፣ እችን ግን አላውቃትም። እቺ ደግሞ ማናት እንዴ?
እሱን እንግዲህ የልጅ አባቴ ነው የምትይውን ሰውዬ ጠይቂ። ምን ነው ውዴ፣ ፈራሽ እንዴ? ዮናስ አይመጣ ይሆን ብለሽ ፈራሽ? ይሄኔ አንድ ቡና ቤት ገብቶ አንዷ ሴተኛ አዳሪ ትከሻ ላይ እያለቀሰ ይሆናል ብለሽ ፈራሽ? አይዞሽ ይመጣል።
ቆይ ቆይ ማሚ፣ ምንድን ነው ችግርሽ እንዴ? ዮናስ እኮ ደህና አይደለም። እንደዛ ተለጣጥፎ ተደብድቦ መጥቶ እያቃሰተ ሄዶ በዚህ ንዴት ከሌላ ሰዎች ጋር ቢጣላስ እንዴ? እንዴት አታስቢለትም?
እዚህ ሀገር የምትቆይ ከሆነ ትለምጂዋለሽ።
ቆይ መጣላቱን አንቺም ታውቂያለሽ እንዴ?
አዎ አውቃለሁ። እናት አይደለም የልጄን ጉዳት እንዴት አላውቅም ብለሽ ነው።
እና ታዲያ ለምንድን ነው እንደ እናትነት ምንም ያልመሰለሽ?
ወንድ ልጅ ነው። መደባደብ፣ መምታት፣ መመታታት ያለ ነው።
በፈጣሪ ስም እንዴ ማሚ ግን ምን አይነት ልብ ነው ያለሽ? እንደዛ ተደብድቦ አሞት እንዴ! አሁን ስደውልለት ስልኩን አያነሳም። እንዴት አትጨነቂም? በዚህ መጠን በዚህን ያህል ደንዳና ልብ ያለው እናት አንቺን ብቻ ነው ያየሁት። ምን ሆነሻል እንዴ?
ዮናስ ምን ሆነህ ነው? ቀን የጠጣው አይበቃህም እንዴ? ምንድን ነው ይሄን ያህል ራስህን እስከምትጎዳ?
ምን አገባ ከተገኘ ገና እቺ ውሃ ልክ ውሃ ያለች ውሃ ልክ ደግሞ ከብት በረት እኮ ነው።
አንተ ያማሃል እንዴ? እኔ ለምንድን ነው የማልጨነቀው? እንዳንተ በእኔ ቦታ ብትሆን አትጨነቅም?
ውይ አትጨነቅልኝ። እኔ ማን ትጨነቅልኛለህ? እኔ ዮዮ ትጨነቅልኝ ብያለሁ አልኩ አላልኩ? እኔ የሚጨነቅልኝ ብዙ ነው። በነገራችን ላይ ማይክል ጃክሰን ወደ ሳርዬ ያይኔ ሳርዬ ያይኔ ትንሽ የሊል ዋይን ሙዚቃ።
የምር እመታለሁ። የምር አሁን ትዕግስቴን እያስጨረስክ ነው። እየሳክ ነው።
ዮናስ እመታለሁ። እንዴ ኧረ ተው፣ ኧረ በእናትህ ኧረ ተው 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 ተው። ለራስህ አስብ።
እኔ አሁን ከማይክል ጃክሰን ከጥጅ ወደ ሳርዬ አይኔ ሳርዬ አይኔ ሳርዬ አይኔ። ምንድን ነው አንተ ልትጣላኝ ነው እንዴ የምትመገደኝ?
ዮናስ እየሰማኝ ነው?
በቦክስ በካራቴ።
እየሰማኝ ነው? አጥፋውና ና ውረድ።
እኔ ስማ
ና ውረድ፣ አጥፋውና ውረድ።
ኤሎ ጋፊት።
አንተ ዮናስ ና ውረድ አልኩህ።
አዳምጠኝ።
ና ውረድ፣ ና ውረድ።
ኤሎ ጋፊት እዛ ዳትሰን ሰፈር ሄደህ ይኸውልህ ሼክ ሼክ።
እንዴ አንተ እንደመታ ነው እንደፈለግከው? በቃ ና ውረድ። እሺ